ሰላሙ አሌይኩም ወረህመቱላሂ ወበረካቱ። ዲና የተከበራችሁ የቻናሌ ቤተሰቦች ሰላም እንዴት ናችሁ? በያላችሁበት ዓለም ዳርቻ ሰላማችሁ ብዝት ብዝት ይበል። አላህ ስብሐነ ወተዓላ በያለንበት አላህ ይጠብቀን፣ መጨረሻችንን ያሳምርልን። አላህ በረህመቱ በእዝነቱ ይጠብቀን እላለሁኝ እህቶቼ። ኢንሻአላህ ዛሬ ደግሞ ማለት ነው ሁልጊዜም በስደት ላይ ጤነኛ ሰው የለም ሀቂቃ ማለት ነው። ሁሉም ልጁም ትልቁም ትንሹም አዋቂውም፣ በእርግጥ ስደት ላይ ልጅ ያለ የሚባል ነገር የለም። ግን ቢሆንም ያለ እድሜያችን ያለ አቅማችን እንለወጣለን እንቀይራለን እያለ እየተሰደርን ግን በሽታ እየሸመትና በሽታ እየገዛን ነው። በእርግጥ ብዙ ነገር ተለውጠናል። አንድ ጎበዝ ለሆነ ዲኑን ያውቃል ስደት ላይ፣ ሁለተኛ ተረዝቀንበታል። ገንዘብ ቤተሰቦቻችንን ረድተናል። ለራሳችንም እያሰብነውን ነገር እያሳካን ነው። አልሐምዱሊላህ። ግን ይሄ ይሁንና ግን በዛ ላይ በሽታ እየህለቅን ያለ ነው ሀቂቃ ማለት ነው። እኔ ዛሬ ታይሆን ስደት ላይ በሽታ ፈጠርኩኝ እያልኩኝ ካይሆን አገሬም ላይ ያን ያክል ህመምተኛ ምን ባልልም ብዙም ጤነኛም አልነበርኩም። አልሐምዱሊላህ ለኩልሃል ያ ሁሉ አልፎ እዚህ ደረጃ ደርሼ ነበር። ግን በዘንድሮ አመት ግን ደግሞ በጣም ጤነኛ ነበርኩኝ ማለት ነው። ለምሳሌ አሁን አምና ባፌ ደም እየተፋው ባፍ ባፍንጫዬ ደም እየተፋው ነበር የምሰራው። ያኔ ብዙም ጤና የለኝም ነበር ማለት ነው። እዚህ ሀገር ሙቀቱም ጋር ሁሉም ጋር እየተስማማኝ አልነበረም። ዘንድሮ ግን በጣም ጤነኛ ነኝ ብዬ ዘንድሮ በጣም ከጤነኛ ከሚባሉት በላይ ብዬ አልሐምዱሊላህ ብዬ እያመሰገንኩኝ አላህን እየኖርኩ ነበር። ደግሞ አሁን እንግዲህ አላህን መጨረሻዬን የሚያውቀው እግሬ ሁላ አብጧል ማለት ነው። ኩላሊቴን ምናምን እያመመኝ ነው። ጅስሜ እንዳለ እንደ እሳት ነው የሚቃጠለው ማለት ነው። ሁሌም ከኔና ነበር ቀለቤ። እንግዲህ ይሄው ይሄ አሁን የእንትን በጣም ያመኝ ነበር እና ፊት ሰውነቴን ስለሚነፋፋኝ የሚለቀለቅ ነገር ነው። ይሄ ደግሞ ከኔና ነው። ይሄ በወር በወር እያመጣሁ ነበር የሚበላው ማለት ነው። ዘንድሮ ግን አልሐምዱሊላህ እንደዚህ ከኔና ምናምን አልወጥም ነበር። ይኸው ዘንድሮ ደህና ነበርኩኝ። እኔ ዘንድሮ አሞኛል ብዬ አላስብም ነበር። አልሐምዱሊላህ እስካሁን ድረስ ማለት ነው። አሁን ግን በጣም እያመመኝ ነው ወላሂ በጣም ማለት ነው። ይሄ ብቻ አይደለም፣ በጣም ቀውጢ ከኔና ነው ያለው ወላሂ ነው የምላችሁ። እንግዲህ ይሄ ሁሉ ከኔና ያው እየወፈርኩ ነው ማለት ነው። በነገራችን ላይ አንድ ሳምንት ሰውነቴ ንፍትፍት ይላል፣ አንድ ሳምንት ደግሞ ሰውነቴ ጉድል ይላል። ምንም እንትን እያለኝ አልነበረም። ብቻ አልሐምዱሊላህ ለኩልሃል ይሄን ሁሉ እየበላሁኝ እየኖርኩም ነበረ። ግን ዘንድሮ አልሐምዱሊላህ ምንም ነገር ያኔ ምንም የሚሰማኝ ህመም የለም ነበር። አሁን ላይ ግን በጣም አሞኛል፣ ዱአ አድርጉልኝ ማለት ነው። እግሬ ሁሉ ምናምን አብጧል። ውስጥ እግሬ እንደ እሳት ነው የሚነደው። በዛ ላይ ደግሞ ሁለተኛ ነገር እኔ በፊት እንደዚህ እንትን አይለኝም ነበረ፣ ባፌ ነበር ደም የሚተፋው። አሁን ግን ያ ሁሉ ቀርቶ ደህና ጤነኛ ሁኜ ደህና አልሐምዱሊላህ አላህን እያመሰገንኩ ነበር። አሁንም አልሐምዱሊላህ። አሁን ግን ይህን ከኒናውን ሁሉ መዋጤን ትቼ ይሄው እርግጠኛ ነኝ ይታያችኋል ብዬ ተስፋ አደርጋለሁኝ። ያው ትንሽ ማብራቱ ጋራ ላይ ይታይ ይችላል። እንግዲህ በጣም ብዙ ነው ይሄ የአላህ ቃል ቁርአን ነው። በጣም ብዙ ነው ማለት ነው። ይሄንን አሁን ላይ በቀን በቀን እየጠጣሁ ነው። በጣም በጣም ብዙ ነው ይሄ በጣም ብዙ ነው። ተያይዞ ነው እንጂ በጣም ብዙ ነው። ተያይዞ ነው እዚህ ጋር በጣም ብዙ ነው። ይህንን ሰዎችም ስለሚያውቁ ሰዎች ናቸው ይህንን እንትን አስብለው ያስመጡልኝ፣ አስቀርተው አስጥፈው ሁሉን ነገር ያመጡልኝ። ይህን አያቱል ኩርሲን እየቀራሁኝ ፋቲሃ ሰባት ሰባት ጊዜ እየቀራሁ ሱረቱል ናስ፣ ሱረቱል ፈለቅን፣ ሱረቱል ኢኽላስን እየቀራሁኝ ይህንን በነገራችን ላይ ከሁሉም ነገር እንዲህ አላህ ቃል የሚፈውስ ነገር የለም። ትንቀራውም ልባችን ሰላም ያገኛል። ሁለተኛ ነገር ደግሞ ይህንን ተተቻላችሁ ሲያማችሁ ተጠቀሙ ማለት ነው። አሁን እኔ እንዴት እንደምጠቀም እየሰራሁኝ ያሳያችኋለሁ ኢንሻአላህ። ግን ዱአ አድርጉልኝ ማለት ነው። በነገራችን ላይ እኔ እንደዚህ አሞኛል ብዬ መሜን ገልጬ ለቤተሰብ ምናምን እንዳይሰሙብኝ እያልኩኝ አላወራም። ብዙ ነገር እየሆንኩ ለራሱ አልናገርም። እንደዚህ ደግሞ ሀበሻ ጋር ብዙም እንትን አይደለም፣ እንደዚህ ኢጃዛ ምናምን ምናምን አልልም። ሲያመኝም አረቦች ናቸው የሚወስዱኝ ሕክምና። አንዴ ብቻ ነው ሀበሻ የወሰደኝ ሕክምና ማለት ነው። ሲያመኝም አረቦች ናቸው የሚወስዱኝ። አልሐምዱሊላህ እስካሁን ድረስ የከፋ አረብ አጋጥሞኝ አያውቅም። ጥሩ ናቸው። ስራዬም ቋሚ ነው አልሐምዱሊላህ። እንደ ሰው ጃዛ ምናምን አልወጣም። ጠንክሬ ነው የምሰራው። ግን ዘንድሮ ደግሞ በጣም ጠንካራ ከሚባሉት በላይ ሆኜ ነበር የጠነከርኩት ለሁሉም ነገር ማለት ነው። እና ይህንን ሁሉ ከኔን እየበላሁም ቢሆንም ግን ደህና ነበርኩኝ። በነገራችን ላይ እስቃለሁ፣ እጫወታለሁ፣ ግን አሞኛል ብዬ ውስጤን ገልጬ አልናገርም በፍጹም። ሰዎች ግን ስለሚያውቁ ሁሉን ነገር ያመጡልኛል ማለት ነው። እና አሁን ይሄ የሴትዬ እህት ልጅ ናት አሰርታ ያመጣችልኝ። ብዙ ጊዜ ተጠቅሜዋለሁ። ኢንሻአላህ አሁን አሳያችኋለሁ። እዚህ ሰሃን አለኝ። ከዛ እዚህ አንድ ኩባያ ውሃ አቅርቤያለሁኝ። እንዴት እንደምሰራው አሁን ይሄ አሁን እንደዚህ አድርጌ እዚህ እንትኑ ላይ ውሃ አረግበታለሁ ማለት ነው። ያንን እንዲጠጣው በልኬ ነው ያመጣሁት። አሁን ውሃውን ታዋይታችሁታል እንግዲህ እንዴት እንደሚሆን አሳያችኋለሁ። ወረቀቱ ነጭ እስከሚሆን ድረስ ይሄንን ውሃው ንክር ማድረግ ማንኪያ ይዤ አልመጣሁም። በነገራችን ላይ ክላሴ ነኝ፣ ይቅርታ ችግር የለውም። እጄ ንጹህ ስለሆነ የምጠጣውም ለራሴ ስለሆነ ችግር የለብኝም። እና ከኔና ብጠቀሙ ብጠቀሙ ምንም ለውጥ አላገኘሁም። ሲጀመርም ለበሽታ ያጋለጠኝ አሁን ከኔናው ነው ማለት ነው። እኔ ለጓደኞቼም ሆነ ለቤተሰብ ይሰሙብኛል እያልኩኝ ያኔ ፊትም ቤተሰቦች ሀገር ላይ ጤና ስለሌለኝ ስደት እንዲመጣ ፈቃደኛ አልነበሩ። ማንም ፈቃደኛ አልነበሩ። በግዴታ በራሴ ፍላጎት ስለነበረ እና እንዲሰሙብኝ አልፈልግም። ቤተሰብም ሆነ ምንም እንዲሰሙብኝ ስለማልፈልግ እመሙን በሽታውን የደበቀ መድኃኒት አይገኝለትም ይባላል ተረቱ። እና እየደበቅኩኝ አንዳንዴ ሲሰማኝ እንደዚህ ጠና አድርጎ ያዝ ሲያደርገኝ ጨዋታ ቀልድ ምናምን ስለማበዛ ጓደኞችን አንዳንዴ አውፍ በሉኝ ምናምን ስላቸው የሆነ አንድ እያሽ ልትሰናበችን ነው ወይ ምናምን የሚል አማርኛ ይሉኛል። እንደዛ ታይሆነ እኔ የሆነ ጥንት ያለ ነገር ሲይዘኝ ማንም ተቀይሞኝ እንትን እንዲል አልፈልግም። ምክንያቱም የሰው ልጅ ነንና አንዳንዴ በምንናገራቸው እንትኖች ንግግሮች ሰው ልናስቀይም እንችላለን። ይኸው አሁን ቅድም እንትን ነበረ ውሃው ማለት ነው። ይሄ ወረቀቱ ነጭ ሆነ። አሁን አወጣዋለሁኝ። ኢንሻአላህ እዚህ ኪስ አለኝ፣ ኪስ አደርገዋለሁኝ። እዚህ ነጭ ሆነ እና እንደዛ ያዝ ሲያደርገኝ አልችልም ማለት ነው። በጣም ነው የሚጨንቀኝ። ይኸው ቅድም ውሃ ነበር፣ አሁን እንትኑ ስላደረኩት ሀገራችን ላይ ታስታውሳላችሁ፣ ሶባር አለ አይደል? በእንትን ስለሆነ የሚጣፈው በዚህ ብስሚላህ በዚህ እንትን ስለሆነ የሚጣፈው በምንድን ነው አንጡልኝ ስሙ በዘዕፈራን ስለሆነ የሚጣፈው አስፋል ነው ማለት ነው። ይህንን እንግዲህ 7 ጊዜ አያተል ኩርሲና 7 ጊዜ ፋቲሃን እንዲሁም ቆል አዑዙ ቢረቢል ፈለቅን ቆል አዑዙ ቢረቢን ናስን ቁል ሁወላሁ አሐድን ቀርቼ እጠጣዋለሁ ማለት ነው። ይሄ ነው ለእኔ ፈውስ የሆነኝ። ከኔና ግን ሁሌም እጠቀማለሁ፣ ሁሌም እጠጣለሁ፣ እበላለሁኝ። ይሄ አሁን የሚለቀለቅ ነገር ነው። ጅስሜን ደም ስለሚጠፋ ነበረ። ይሄ የሚለቀለቅ ነገር ነበር። ይሄ ደግሞ በነገራችን ላይ አልቆብኝ ነው እንጂ ካርቶኑንም ስለጣልኩት ነው እንጂ 500 እንትን አለ ነበር ማለት ነው። እንደዚህ አይነት እንደ ራስ ምታት ከኔና ሆኖ 500 ግራም ነበር በፊት የሚወጣው ማለት ነው ከኔና። እንደገና ሁለተኛ ነገር እዚህ ደግሞ አለ በኤልባ ሆኖ ማለት ነው። አሁን ይሄ ተመልከቱ፣ ለነገሩ በኩላሊት የማይፈረድ ይሄንን እየበላሁ እና ይቅርታ በሚዲያ ላይ እንደዚህ ላወጣው አልፈለኩም ነበር። ሁሉም በየቤቱ የሆነ ቁስል አለው የሆነ ብቻ ሁሉም ጤነኛ አይደለም። አሁን ላይ በስደት ሲኖር ግን አለ አይደል አንዴ አንዴ እህቶች ዱአ አድርጉልኝ ማለት ነው። ብቻ የውስጡን የሚያውቀው አላህ ብቻ ነው። ዱአ አድርጉልኝ፣ በዱዓ አስታውሱኝ። እና ደግሞ ተቻላችሁ የሚያማችሁ እህቶች እንደዚህ አስጥፋችሁ ቁርአን ተሸህ እንትን አስብላችሁ ሰዎቻችሁ ነገራችሁ አስመጥታችሁ ይኸው ያላህ ቃል ነው እንግዲህ። ይቅርታ ጸጽቄዋለሁ። ቢስሚላ ይኸው ቁርአን ነው እንግዲህ። ይሄንን አሁን በጣም ብዙ ነው። ያውም ብዙም ጠጥቻለሁኝ ያኔ ብዙ ተጠቅሜዋለሁኝ ማለት ነው። አልሐምዱሊላህ አላህ ጀዛቸውን ይክፈላቸው። እኔም ለእነሱ ምንም የማጎልባቸው ነገር አለ ብዬ ሳይሆን ሰዎች ጥሩ ሰው ናቸው። አላህ ጀዛቸውን ይክፈላቸው። አሁን ግን ወላሂ እግሬም በጣም አብጧል፣ ተጉልበቴ በታች ኩላሊቴም ደግሞ ስተኛ የማያስተኛኝ የሰው ልጅ በአፉ ተደፍቶ መተኛት ከባድ ነው። ተኛ አያስተኛኝም ባፌ ድፍት ብዬ ታልሆነ እንቅልፍ አይወስደኝም። ምን አስብ ሙከየፍ ይሸቃል እና አልሐምዱሊላህ ሰውነቴን ፍትፍት ይላል። ይኸው እጄ ለራሱ ያስታውቃል። ወላሂ ነው የምላችሁ ሙልት ነው የሚለው። አንድ ሰሞን ይሞላል፣ አንድ ሰሞን ከሳለሁ፣ አንድ ሰሞን ወፍራለሁ፣ አንድ ሰሞን ቀላለሁ፣ አንድ ሰሞን እጠቁራለሁ። ልክ እንደ ስስት ስስት አሁን የማንኛቻችንን ልብስ ስታይ ያንን የሰዎችን ልብስ አረንጓዴም ተሆነ አረንጓዴ፣ ሰማያዊም ተሆነ ሰማያዊ ተሆነ ልክ እንደዛ ሱብሃንአላህ። እና ያኔ ያክል አላህን እያማረርኩ ሳይሆን እኔ አልሐምዱሊላህ ረብል ዓለሚን ዘንድሮ በጣም ጤነኛ ነበርኩ ከምንም በላይ ማለት ነው። ከኔና እያመጣሁ ልብላ እንጂ ከሰይደርያም እነሱ ሰዎችንም እያዘዝኩኝ እህቴዎችንም ልጠቀም እንጂ ወላኪን እንደዚህ ጥንት ያለመም አሞኝ አያውቅም ነበር። እና አሁን ግን እኔ እንጃ በጣም ከባድ ነው። በስ አያያዝን ዛሬ ማለት ያለ ራሱ አሁን ዛሬ ሰኞ ነው። ዛሬ ማለት ጽዳት ብቻ ነው ያጸዳሁት እንጂ ምንም ነገር የሰራሁት ነገር የለኝም። ተከላሴ የማልወጣ ቁጭ ብዬ ነው የዋልኩት እግሬን እያሸሁ። አልሐምዱሊላህ። እንደዚህ ስላችሁ ያኔ የሆነ ይሄ አሁን ምን ይሉታል ምናምን ልትሉ ትችላላችሁ። ለሰው ልጅ ታንዱም ያንዱ ያኔ አንድ ሰው የማንኛችን ትንፋሽ እስተጃብ እንዳለው አናውቅም። ዱዓ ብታረጉልኝ ደስ ይለኛል። መቼም ለወንድሙ ለእህቱ አንድ ሰው ዱዓ ማድረግም ደግ ነው። በዱዓችሁ አስቡኝ። ያን ያክል የሚካበድ ነገር አይደለም። ያው ቤተሰብ እንዲሰማብኝ ስለማልፈልግ እኔ እንደዚህ አይነት ነገር ከባድ ነው። እንኳን እንደዚህ ሁኜ አይደለም እንደዚህ ሰምተውብኝ ቀርቶ ምንም ነገር እንዲሰሙብኝ አልፈልግም። ለዛ ነው የምደብቀው እና ዱዓ አድርጉልኝ። ሁላችንን በያለንበት ይጠብቀን። የአላህ ራህመት እዝነት በእናንተ ላይ ይሁን። ሁላችሁ ለምታበረታቱኝም ከልብ አመሰግናለሁ። ለዱንያ የዚህን ያህል እንለፋለን፣ ለአኼራችን ግን የዚህን ያህል አንጥርም። ብንጥር በጣም እድለኛ ነበር። ያለንበት ጊዜም በጣም አስፈሪ ነው። ሀቂቃ እኔ ሁሉም ነገር እያስፈራኝ ነው። በሀገራችንም ዝናቡ ሁሉ ነገር ክረምቱ ከፍቷል። ይህ ሁሉ የሚሆነው ግን በእኛ ወንጀል ብዛት ነው። ሀቂቃ ወንጀላችን ከምንም በላይ በዝቷል። አላህ ይዘንልን እንጂ ከባድ ነው። አሁን ያለንበት ጊዜ መጨረሻይቱ ጊዜ ናት። ብቻ ይከብዳል ሁሉም ነገር። አላህ ሀገራችንንም ሰላም ያርግልን። በያለንበት አላህ ይጠብቅን። በስደት ያላችሁት ወንድሞቼ ጀዛኩም አላሁ ኸይረን ስለምታበረታቱኝ በዚሁ አቆጫለሁ። ኢንሻአላህ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።